ሰላም ተመልካቾቼ፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የቀረብኩት ከባለፈው የቀጠለ የ customs Ethiopian Customs Trade Portal እንዴት የ tax simulation ኑን የታሪፍ እንዴት search እንደምናደርግ እና የተለያዩ መረጃዎች እንዴት ማግኘት እንደምንችል ከዚህ website ከባለፈው የቀጠለ ቪዲዮ ነው ዛሬ የሰራሁላችሁ። ባለፈው እንደተመለከትነው እዚህ ጋር የተለያዩ የ exchange rate amount ኦች እዚህ ጋር post የተደረጉ amount ኦች አሉ። እነዚህም ደግሞ በየሳምንቱ ሮብ ሮብ ማታ update ተደርገው ከሐሙስ ጀምሮ functional የሚሆኑ የ exchange rate amount ኦች ናቸው። ከዛ በተጨማሪ ዛሬ ላሳያችሁ የፈለግኩት የ tax simulation እንዴት tax አንድን እቃ import ከማድረጋችን በፊት ምን ያህል tax እንደሚጣልብን፣ import ሲደረግ ምን ያህል ቀረጥ ያስከፍለናል የሚለውን ነው በዚህ በ tax simulation የምናየው። ወደ ውስጥ ስንገባ እዚህ ጋር እንደምታዩት የ tax simulation model of declaration ብሎ ነው ከላይ የሚጀምረው። እዚህ ጋር እንደምትመለከቱት model of declaration by default IM 4 ነው እዚህ ጋር የሚያሳየን። ያ ማለት አብዛኛው import process ለሀገር ውስጥ ፍጆታ ወይም ደግሞ ለሀገር ውስጥ ነጻ እንቅስቃሴ እንዲውል import የሚደረግ እቃ በ IM 4 ነው import የሚደረገው። ነገር ግን ወደ ውስጥ ስንገባ ይችኛዋን IM የምትለዋን ስናጠፋት የተለያዩ የ model of declaration ኖች አሉ። ለምሳሌ እዚህ ጋር የመጀመሪያው EX 1 የሚል ነው። ይሄም አብዛኛው commonly export ስናደርግ የምንጠቀምበት የ declaration የ mode of declaration አንዱ መንገድ ነው። ኤክስፖርት መሆኑን የምናውቀው እዚህ ጋር EX ብሎ ነው የሚጀምረው። ስለዚህ EX 2፣ EX 3 እያለ እስከ EX 9 ድረስ ነው የሚሄደው። እነዚህ export ስናደርግ የምንጠቀምባቸው የ model of declaration ናቸው ማለት ነው። እነዚህ በተለያየ ምክንያት ሊለያዩ ችለዋል። ለምሳሌ EX 2 ን ብንመለከት ከ EX 1 የሚለይበት simplified የሆነ፣ easy የሆነ፣ ለብዙ ኤክስፖርቱ ማለት small value የሆኑና ብዙ impact የማያደርጉ export ኦችን export ስናደርግ በ simple process export የምናደርግበት መንገድ ነው። የ EX 3 temporary export የምናደርጋቸው item ኦች፣ ለምሳሌ ለሆነ purpose በጊዜያዊነት ኤክስፖርት አድርገነው መልሶ የሚመጣ ከሆነ በ EX 1 አይደለም ኤክስፖርት የምናደርገው፣ EX 3 ን ተጠቅመን ኤክስፖርት ማድረግ ይጠበቅብናል። ለተለያዩ ለምሳሌ ይሄ EX 7 ደግሞ process ተደርገው የሚመለሱ item ኦች export ስናደርግ EX 7 ን ነው የምንጠቀመው። ለምሳሌ የሆነን እቃ ልከነው process ተደርጎ ተጨማሪ value add ተደርጎበት የሚመጣ ከሆነ በ temporary ነው ኤክስፖርት የምናደርገው፣ ነገር ግን በ EX 7 ይሆናል ማለት ነው። ሌላው የ EX 8 ን ስንመለከት ለ exhibition purpose ኦች፣ ለምሳሌ የሆነ ሀገር ኤግዚቢሽን ማዘጋጀት ፈልገን ያ እቃ የግድ በ export process ነው መውጣት ያለበት። ኤክስፖርት ተደርጎ ለ exhibition purpose ተመልሶ ሊመጣ ይችላል ማለት ነው። EX 9 ደግሞ ስንመለከት ለ humanitarian aid፣ ለምሳሌ ለእርዳታ ለምናምን ኤክስፖርት ሲደረግ ራሱን የቻለ የ model of declaration አለው ማለት ነው። ስለዚህ በዋነኛነት ዛሬ ላሳያችሁ የፈለግኩት IM 4 ነው። Basically አብዛኛው import የሚደረገው በ IM 4 ስለሆነ ነው ማለት ነው። እነዚህም በ IM ም የሚጀምሩ የተለያዩ model of declaration ኖች አሉ። ነገር ግን እነሱ ላይ focus ከምናደርግ like IM 4 ን ወስደን እንመለከታለን ማለት ነው። IM 4 ን ከመረጥን በኋላ country of origin የተለያዩ ሀገሮች ኮዶች አሉ እዚህ ጋር እንደምትመለከቱት። ለምሳሌ እኛ import የምናደርገው ከአሜሪካ ከሆነ ለምሳሌ US እንለዋለን፣ United States እዚህ ጋር select እናደርጋለን። Commodity code ወይም ደግሞ HS code የምንለው ነው። ይሄ ያው ማንኛውም import የምናደርገው item በ HS code identify ይደረጋል ማለት ነው። ራሱን የቻለ እያንዳንዱ item የራሱን የቻለ ኮድ አለው። ለምሳሌ አንድ item ብንመርጥ ለምሳሌ ካሜራ ቢሆን import የምናደርገው ለምሳሌ 9007 ብለን ስናመጣ 9007 ስንለው ካሜራ የሚል እዚህ ጋር ያመጣልናል። እሱን select ስናደርገው commodity description ላይ ራሱ ካሜራዎች ብሎ ያመጣልናል ማለት ነው። ስለዚህ ይሄ commodity code ኡን ካስገባን በኋላ CIF in foreign currency ሊሆን ይችላል። Basically ብዙ ጊዜ ያው ካሜራ በኮንቴነር የማምጣት probability ያችን በጣም less ስለሆነ ሌላ item ብንመርጥ የተሻለ ነው። Like እዚህ ላይ ታሪፍ ላይ ገብተን ሌላ ለምሳሌ PVC ወይም ደግሞ ሴራሚክ ለምሳሌ ሴራሚክ ከሆነ የምናመጣው ለምሳሌ finishing ceramics ሊሆን ይችላል የምናመጣው፣ ወይንም ደግሞ off glass ceramics፣ ማንኛውም ሴራሚክ አንዱን item እዚህ ጋር መውሰድ እንችላለን። Just like የምንፈልገውን item እራሳችን ስለምንወስን ማለት ነው። ስለዚህ ይሄን አምጥተን like እዚህ ጋር copy paste ብናደርገው ይሄ ነው። ስለዚህ እዚህ ጋር አምጥቶልናል። Commodity description ኑ ላይ detail ኡን አምጥቶልናል። ስለዚህ እሱም ማየት እንችላለን። ሌላ እዚህ ጋር እንደምትመለከቱት CIF in foreign currency የሚል አለ። እኛ ሀገር ያው import ስናደርግ የ FOB ወይም CIF ነው። Normally CIF ነው የቀረጥ ማስከፊያ amount የሚሆነው። ያ ማለት cost፣ insurance እና freight ይሆናል ማለት ነው። ለምሳሌ የ1000 ዶላር ከሆነ የ CIF amount ኡ እሱ እናስገባና የ currency code ኡ ለምሳሌ ዶላር ከሆነ USD automatically exchange rate ኡን ያመጣልናል። እዚህ ጋር calculate እንለዋለን ማለት ነው። ምንም የሚቀረን መረጃ ስለሌለ calculate እንለዋለን። እዚህ ጋር እንደምታዩት የተለያዩ አይነት የ tax አይነቶችን እዚህ ጋር ዘርዝሮ አስቀምጦልናል። የ import customs tax duty የምንለው ማለት ነው። Excise tax የለውም፣ sur tax የለውም። እዚህ ጋር እንደምትመለከቱት የ social welfare tax ተጥሎበታል ይሄኛው። ስለዚህ 3% የ social welfare tax consider እናደርጋለን። ሌላው ቫት የተጣለበት እቃ ነው። ቫትም ወደ 20,748 CIF ኡ በ1000 ዶላር አድርገን ማለት ነው። እሱን አስቀምጦናል። ስለዚህ አጠቃላይ ወደ 34,837 ብር በ1000 ዶላር item እዚህ ጋር ቀረጥ አስልቶብናል ማለት ነው። ስለዚህ ለዚህ item በዚህ quantity የምናስገባውን item ምን ያህል ቀረጥ እዚህ ጋር እንደተጣለብን በዚህ ማየት እንችላለን ማለት ነው። ስለዚህ በዚህ ቪዲዮ የ tax simulation ኑን ነው ለማሳየት የፈለኩት። በቀጣይ ቪዲዮ ደግሞ የ search tariff ን እና ሌሎችንም ቪዲዮዎች በተመሳሳይ የማቀርብላችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።